ብራንዶች ከሀሳብ የጀመረ ታሪክ አለው። ነገር ግን ሁሉም አልተሳካላቸውም። እኛ ዛሬ ለስኬት ያደረሳቸውና ከስማቸው ጀርባ ያሉትን ታሪኮች እናሰማለን፣ እንማማርበታለን። ይህ The Brand ነው። በመጀመሪያ ራስህንና ብራንዶችን አስተዋውቀን።
ስሜ ዘላኑ ልጅ ይባላል። ኦርቤዮ የአቅሊ co-founder እና creative director ነው።
አቅሊ እንዴት ተመሰረተ? ምን አነሳሳችሁ?
So አቅሊን የመሰረትንበት ትልቁ ምክንያት የኢትዮጵያን culture እና የአፍሪካን culture internationally በ clothing መልክ ለማውጣት ነው።
ስትጀምሩት ምን ተቸገራችሁ? እንዴትስ ተፈታ?
ስንጀምረው እንደውም ብዙ ከባድ አልነበረም፣ ግን አንዱ ትልቁ challenge ይሆናል ብለን የምናስበው አቅሊ as a brand እና ልክ እንደ marketing ኣችን እዚህ ሀገር ውስጥ ባሉ product ምናምን ነገር መስራት ነው የምንፈልገው። ግን ሀገር ውስጥ quality ያለው product ኦች፣ ቲሸርቶች፣ ጨርቆች አይገኙም። So አብዛኛውን ጊዜ outsource ነው የምናደርገው፣ ከውጭ ሀገር ነው እቃ የምናስገባው። ትላልቅ marketing ኦች ሲኖሩ እንደዚህ አይነት ነገሮች ነው የምንሰራው። So እሱ ትልቅ challenge ሆኖብናል ብዬ አስባለሁ።
መስራቾቹ እነማን ናቸው? ሚናቸውስ ምንድን ነው?
So መስራች ላይ እኔ አለሁ and አንድ ሌላ ጓደኛ አለኝ። So እንደዛ አንድ ላይ ሆነን ነው የጀመርነው።
የአቅሊ brand ዋናው ዓላማው ምንድን ነው?
የአቅሊ brand ዋናው ዓላማው የኢትዮጵያንና የአፍሪካን culture ለመላው ዓለም internationally መሸጥ ነው። መሸጥ as in like promoting it እና making African culture big ነው። በትልቁ ለመላው ዓለም ማበርከት ነው።
የ brand ስም፣ ሎጎና ቀለም እንዴት ተመረጠ?
አቅሊ መጀመሪያ ሲጀመር ሌላ ስም ነበር። ከዛ በኋላ እኔ ገባሁኝና as a creative director rebrand አድርገነው the whole thing ከጓደኛዬ ጋር አንድ ላይ ሆነን rebrand አደረግነው እና አቅሊ ብለን በአዲስ እንትን ጀመርነው። አቅሊም ብለን የሰየምንበት ምክንያት አቅሊ ማለት patience ማለት ነው። በግዕዝ word patience ማለት ነው እና እኛም we believe in like promoting the culture patiently because አብዛኛውን ጊዜ ሰው ይጀምርና እንደዚህ አይነት ነገሮችን በ patient ም ማጣት ይሆናል፣ patience በማጣት ሊሆን ይችላል፣ በሌላም ነገሮች ሊሆን ይችላል። እንደዚህ አይነት መድረኮችን ትተው ይጠፋሉ። So we believe in patience and building the culture.
አቅሊ ከሌሎች በምን ይለያል?
እኛ በ culture እና culture ን promote በማድረግ ነው የምናምነው። So like we push እዛው ላይ ባህልን በደንብ promote በማድረግ ላይ፣ internationally push በማድረግ ላይ እና ትንሽ ለየት ያደርገናል ብዬ የማስበው marketing ኣችን በጣም ይለያል። ከዛ ባለፈ ደግሞ actually ውጭ ሀገር like እንዴት ነው store ኦች አሉን፣ website ኦች አሉን። ውጭ ሀገር ይሸጣል ቲሸርቱ፣ ከዚህ አልፎ ዱባይ ድረስ ይሸጣል። So shout out to ጃብ by the way። ጃብ basically like ያቤጽ he handles all the international stuff። ዱባይ ሆኖ like ያሉንን shoot ኦች ምናምን ነገር every marketing ኣችንን ምናምን ነገር ከዛው ነው የሚቆጣጠርልን እሱ ነው። So yeah.
በአቅሊ ማስተላለፍ የምትፈልጉት ስሜት?
አቅሊ ማስተላለፍ የሚፈልገው ትልቁ መልእክት፣ ትልቁ መልእክት ሳይሆን ትልቁ goal ኣችን it's being the bridge ወይም ደግሞ ትልቁ ድልድይ መሆን ነው የምንፈልገው between culture እና western international ያለውን culture፣ የእኛን culture ወደ ሌሎቹ ጋር አንድ ላይ አድርገን fusion መሆን ነው የምንፈልገው።
አቅሊ በማህበረሰቡ ምን አይነት ተቀባይነት አለው?
በማህበሩ ዘንድ actually ጥሩ ተቀባይነት አለው ብዬ አስባለሁ። Especially in the like በዲያስፖራ culture እና creative culture ኡ ላይ ላሉ ሰዎች በጣም ጥሩ ተቀባይነት አለው። ከዛም አልፎ ደግሞ I think most of የኢትዮጵያ ሕዝብም በደንብ ጥሩ ተቀባይነት ያገኘ brand ይመስለኛል።
ለየትኛው የማህበረሰብ ክፍል ነው አቅርቦታችሁ?
አቅሊ ገደብ አለው ብለን አናስብም። እኛ in general culture ን ስለሆነ promote እያደረግን ያለ ነው፣ በእድሜ ገደብ አለው ብለን አናስብም። Whoever like loves የራሳቸውን culture can wear የእኛን ልብሶች and express የራሳቸውን ነገር። So we feel like በ age ይወሰናል ብለን አናስብም።
መጥፎና ጥሩ አስተያየቶች እንዴት ተቀበልካቸው? ምንስ ተማርክባቸው?
ትንሽ የኢትዮጵያ ሕዝብ ለመቀበል ይከብደዋል እንደዚህ አይነት ነገሮችን። It's either like እዚህ ሀገር ውስጥ ነው source አድርገን የምንሰራው ምናምን ነገር ሲባል አይ quality የለውም ምናምን ነገር የሚባሉ ነገሮች አሉ። So እሱን ነገርም break ለማድረግ ስለምንሰራ፣ also like እኛም actually quality deliver አድርገን ለህዝቡ ስናቀርብ እሱን ነገር break እያደረግን ያለው ይመስለኛል። አሁን ላይ ደግሞ ጥሩ ጥሩ ተቀባይነትና ጥሩ feedback ኦች እያገኘንበት ነው።
በቀጣይ 5 እና 10 ዓመታት ምን እንጠብቅ?
So አቅሊ በቀጣዩ 5 እና 10 ዓመታት ልክ እንደነ Nike፣ Jordan፣ Bape and other brands internationally accepted ሆኖ as a culture በደንብ ትልቅ ቦታ ላይ እንደርሳለን ብዬ አስባለሁ።
አቅሊን በአንድ ቃል ግለጸው።
So አቅሊን በአንድ ቃል culture, yeah, I think ባህል በደንብ ይገልጸዋል ብዬ አስባለሁ።
አቅሊ ሰው ቢሆን ለራሱ ምን የሚናገር ይመስላል?
አቅሊ as a person ማውራት ቢችል I think እኛ as a standard ባላገር የምንለው culture ያለው ሰው ሆኖ ብዙ ስለ culture ኡ አውቆ በደንብ promote የሚያደርግ ሰው ይመስለኛል።
Marketing ኣችሁን ስናየው አብዛኛው በእንግሊዝኛ ነው የተጠቀማችሁት እና እሱ ለምን ሆነ? ምክንያት አለው?
So marketing ኣችንን በእንግሊዝኛ ያደረግንበት ዋናና ትልቁ ምክንያት internationally accepted ለመሆን እና actually ም ደግሞ ውጭ ሀገር ላለ ሰውም internationally accept የሚያደርገው language እንግሊዝኛ ስለሆነ ለመላው ዓለም ለማቅረብ ስንል ነው እንደዚህ አይነት marketing የምንጠቀመው። That's why ቪዲዮቻችን ወጣ ያለ የሆኑት፣ marketing ኣችንም በዛው wise በዛው ልክ internationally standard ኡን ጠብቆ የምንንቀሳቀሰው ለዛ ነው።
በመጨረሻም መናገር የምፈልገው ነገር ካለ እድሉን እንስጥ።
በመጨረሻ ማለት የምፈልገው ነገር is wear your culture, promote it and be proud of it.
እንግዳችን ስለነበረን ቆይታ እናመሰግናለን።